ሰላም ሰላም፣ እንዴት ናችሁ? ውድ የጥሩ ዩቲዩብ ተከታታዮች ሰላም ናችሁ ወይ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ብዝት ይበልላችሁ። የሁሉ ነገር መጀመሪያ ሰላም ነውና ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ስለማቆራርጠው በጣም ይቅርታ ጠይቃለሁኝ። ስለምትከታተሉኝ እጅግ በጣም አድርጌ አመሰግናለሁ። ሳነብላችሁ ከነበረው ምንቱ ውእቱ ሰብእ፣ ሰው ምንድን ነው? የማንነትን ትርጉም ፍለጋ በመምህር ዶክተር ዘበነ ለማ የተዘጋጀውን መጽሐፍ ሳነብላችሁ ነበረ። ዛሬ ከቆምንበት ጀምረን እናነባለን። ባለፈው ያቆምነው አንተም ለመከተል ሞክረህ የነበረው ደግሞ ያቃተህ እንኳን የኔን ነገር የራስህን ሀሳብ እንኳን ልትመረምረውና ልታውቀው እንደማትችል ነው ብሎ አምላክ ገለጸልኝ። ያለውን ካወጋኝ በኋላ ተለየኝ ብለን ነበር ያቆምነው። ቀጣዩን አብረን እናነባለን። ሀሳቤም ለመሆኑ ኤርሚያስ እዝራን ስሙን የጠቀሰው እሱም ስለ ሰው የተመራመረው ነበረን ብሎ ጠየቀኝ። እኔም ልናገር ስል የማስተዋል ሀሳቤ በመሃል በማስተዋል ገብቶ ትርጓሜውን ተነተነው። እዝራም የእግዚአብሔርን ባህሪ የሰውነትንም ጉዳይ እየመረመረ ሳለ የብርሃን መልአክ በፍጥነት መጥቶ ቀላል ጥያቄ ጠየቀው። ጥያቄውም እዝራ ትላንት ቀኑ ምን ነበር አለው። እዝራም በትክክል መለሰ። መልአኩም ልክ መልሰሃል፣ እስኪ አሁን ይችን ቀን አምጣት አለው። እዝራም ድንግጥ አለና የትናንት ዕለት ነውን ብሎ ጥያቄውን ደገመው። መልአኩም ኡራኤል አዎ የትናንት ዕለትን አሁን መልሳት ቢለው እዝራም እንዳልቻለ የሰውነት አቅሙን አውቆ ለፍጥረቱ ሁሉ አሳወቀ። እኔም በመደነቅ ብቻ ውስጤ የተመላ። የሰው ልጆች ስለ ወደፊቱ ሁሉ የሚያስቡ ጠቢባን የተባሉ ይህ እንዴት ተሰወራቸው እያልሁ ሳወጣና ሳወርድ የማስተዋል ሀሳቤ እንዳይመስልህ ያውቁታል፣ በራሳቸው ሀሳብ እየተመሩ አምላክ ወደ መሆን የማይቻል ህልም እያሰቡ እንጂ። ይህንን ሀሳብ ደግሞ መጀመሪያ በወደቀው መልአክ ኋላም በሚከተሉት ዘንድ የታሰበ ሲሆን ፍጻሜውም ወደ ጥልቁ መውረድ ነው። ደግሞም ይህ የወደፊት የሰውነት ጉዳይ ዓለምን ለመቆጣጠርና የሰው ልጆችም በጥቂቶቹ ብቻ እየተመሩ ወደማይወጡበት ጉድጓድ መውረድ እንጂ ለሰው ልጆች የሚፈይደው አንዳች ጥቅም የለውም። በሰማይ ያለውን ንዋይ ያለውን ህዋን ጠፈርን ለመመርመር የሚሮጠው አስተሳሰብ መጀመሪያ የምድሩን መቼ ጨረሰ? መቼ ጨረሰና ሌላ ቀርቶ የሰይጣን ሶስት ማዕዘን እያሉ ሶስት ሰዎች የሚጠሩትን የቤርሙዳ ትሪያንግልን ምስጢር መቼ ፈታና? ለኤርሚያስ የተነገረው የፈጣሪ ንግግር እንደገና በውስጤ አቃጨለ። እንዲህ የሚለው እንኳን የኔን ባህሪ የራስህን ሀሳብ እንኳን አታውቀውም፣ አትደርስበትምም። እውነት ነው፣ የፀጉራችንን ቁጥር የማናውቅ ደካሞች ነን። ይህ ሁሉ ሲሆን የሀሳብ ሰረገላዬና የነፋስ ትከሻዬ ጸጥ ብለው ይጠብቁኝ ነበረ። አሁን ግን ድምፅ አሰሙ። እንብር እንክፍ እንብረር። አሁን ግን ድምፅ አሰሙ። እንብረር እንክነፍ የሚል ድምፀት በጆሮዬ ገባ። እኔም የሰውነት ምንነት፣ የሰውነት ግብሩን፣ የሰውነት ጸባዩን፣ ደግነቱንና ክፋቱን በበቂ ደረጃ ስለተረዳው አምላክ በእነሱ የተጠራ በብዙዎች ሃይማኖቶች ይልቁንም በሶስቱ የተገለጹትን አብርሃም፣ ይስሐቅና ያዕቆብ ተሳልሜ በሴሎም ታቦት ፊት ጥበበኛ በጥበቡ፣ ኃያል በኃያሉ፣ ባዕል በብዕሉ አይመካ እያለች ያስተማረችውን ሐና እመ ሳሙኤልን እናቴ በረከትሽ ይደርብኝ ብዬ ሁሉንም የተራራው ነዋሪዎች ተሰናብቼ በሰረገላዬ ላይ ወጥቼ ተቀመጠው። ብርር ብዬ ትዕዛዝ ሰጠው። የማስተዋል ሐሳቤም አዳምና ሔዋንን ሳትሰናበት ልትሄድ ነውን ቢለኝ እንደገና ወረድኩና በተራራው ከፍታ ስፍራ ዙፋን ላይ ወዳለው ተራመደው። ያ ክፉ ሽታ ደግሞ አለ አልኩና አሰብሁ። ሐሳቤም የሚገርመኝ እንዴት ይህንን ተራራ ወጥቶ ሲቀርና ይኖራል ብሎ መልስ ፈለገ። እኔም ሰማህን አሳቤ አኗኗሩ ይህን የሃይማኖት ተራራ ተጠግቶ ነው። የተራራውንም መልእክት እያጣጣመ ዜግነት ከተራራው ነው እያለ በስሙ የሚነግድ ነው። እስከ መከር አብሮ ይኖራል ብዬ እየመለሰው ወደ አዛውንቱ ስደርስና ከፍ ባለ ማማ ስቆም ተራራው በሙሉ በብርሃን ተጥለቅልቋል። አሁን ከማማው ስቆም በደንብ ታየኝ እንጂ በፊትም የነበረ የተራራው መገለጫ ነው። የመጀመሪያው ተራራ ብልጭልጩ የበዛ ነበረ፣ ግን artificial ነው። የመንፈስ ጆሮዬም በደንብ ተከፍቶ ታላቅ ዝማሬን ይሰማ ነበረ። ዝማሬውም በልጅነት የሚገኝ ክብር ሰልጥነው ይኖሩ ዘንድ በዚህ ተራራ የሚኖሩ ንዑዳን ክቡራን ናቸው የሚል ነበር። እኔም በዚህ ተራራ የመኖሪያ ቪዛ አለኝና ላለመውረድ ወሰነው። ሰው እንዴት ከዚህ ውጪ ሌላ ያስባል? ደግሞ በመጀመሪያው ተራራ እንዳልኖር ለራሱም ያላወቀ ንሁል ነው። ሁለተኛውም ተራራ ከሰማይ በታች ብቻ ያለ እሳቤ ነው። በመቃብርም የሚቀር ከሶስተኛው ተራራ እንዴት ይወርዳል? ከመቃብር በላይ ሕይወት እየሰጠ ይህንን ከተረዳሁ ስለቆየው የተራራውን ባላባቶች እባካችሁ ከዚህ ወዲያ ወዴትም መሄድ አልፈልግምና የእናንተ አገልጋይ ልሁን፣ እግራችሁንም እያጠብኩ ከስራችሁ ተቀምጬ ልማር እያልኩ ብማጸናቸው ቀድሞስ መቼ ልትሄድ መጥተሃል ብለው ቢነግሩኝም በደስታ ተሞልቼ በሶስተኛው ተራራ ኖርኩበት። ሐሳቤም የሐሳብ ሰረገላህ ከነፋስ ትከሻ ጋራ ተባብረው ድምፅ አሰሙ። ያልከው እያሾፍክብን እኮ ነበረ። ሌላ ምን ተራራ አለና ይወስድሃል? የዘላለም ሕይወት የሚገኝ በዚህ ብቻ ነውና።
ብሎ ቀለድ አረገብኝ። በዚህ ጊዜ ታቦር ተራራ ላይ የነበሩት ሙሴ፣ ኤልያስ፣ ጴጥሮስ፣ ዮሐንስና ያዕቆብ መሃል ገባሁና ለሰማዩ ልዑል አብሬያቸው ዘመርሁ። እንዲህም እል ነበረ፣ በዚህ መኖር ለእኛ መልካም ነው። ክፍል 3 ለነጻይቱ ሀገር ልጆች። ውድ የጥሩ ዩቲዩብ ተከታታዮች፣ ለነጻይቱ ሀገር ልጆች በሚቀጥለው ቀን እስከምንገናኝ ቸር እንቆይ፣ ቸር እንሰንብት እላለሁኝ። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ እጋብዛለሁኝ። እስከሚቀጥለው ጊዜ እስከምንገናኝ ቸር ያቆየን።